አተራ እንደዚህ ለብሰን ስንሄድ ና በለጫ አለ፣ ና ቁርጥ አለ፣ ና ምርጥ አለ መባል ለእኛ ውርደት ነው። ሌላው አካል ለብሶ ሲሄድ ና ጫት አለ ይባላል። እኛ አይደለም።
እንደምታዩት ይሄ እንግዲህ ሳላው ነው። በነገራችን ላይ እንትኑ ቀለም ሊቀየር ነው ማለት ነው። አርጅተዋል፣ ሊቀየር እየተባለ ነው። እስቲ የሚያምር color ቢጫ ነው ወይስ ሳላ ላይ አብዛኛውን ቢጫ ነው የሚያደርገው ሰው፣ ማንኛው ነው የሚያምረው? እስቲ ጠቁሙ እሺ። ሰምታችኋል። ይሄን ይመስላል እንግዲህ ውድ የተከበራችሁ ጓደኞቼ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ከእናንተ ጋር እንዴት ነው? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ቪዲዮውን ከመጀመራችሁ በፊት like፣ share እያደረጋችሁ subscribe አድርጉኝ። Like like እያደረጋችሁ አበረታቱኝ እላችኋለሁ ውድ ጓደኞቼ። አሁን ደግሞ የማሳያችሁ ቤት ይሄ ቤት ማለት ነው። ያው እንግዲህ እኔ የማሳያችሁ ሁላ መቼም እዛ ሀገር ሆነው የሰሩት ቤት አላችሁ። የአረብ ሀገር ውጤት ነው የምላችሁ። የአረብ ሀገር ውጤት ይሄን ይመስላል። ይሄ ቤት ተተሰራ በነገራችን ላይ 5 አመት እየሆነው ነው ማለት ነው። 5 አመት እየሆነው ነው። እንደምታዩት ያው እህታችንም እንደዚህ አርጋ ሰርታ ስታበቃ አልመጣችም። እናቷ ናት ያለችበት። ያሰራችውም ደግሞ የምትወዳት እናቷ ናት እላችኋለሁኝ። እናቱ ሁላ ወላሂ ለእናቱ ሁላ በጣም ክብር ክብር ይገባቸዋል። ወላሂ ላዚም እንደዚህ እያደረጉ ቤት እያሰሩ ነው። የፕላስቲኩ ኮርኔስ ነው። ኮርኔሱ በበፊቱ ሰዓት በጣም የሚያምርና ውድ የሆነ ኮርኔስ ነበር። አሁን ላይ ደግሞ ጅብሰም ያው በነገራችን ላይ ፊት ቆንጆ አድርጎ ቢሰራም እንትን ዲዛይንና color መልክ እያማረ ነው የሚመጣው። የሚገርማችሁ ነገር ይሄ ደግሞ ቁም ሳጥኗ ነው። የእህታችን ቁም ሳጥኗ ነው። በነገራችን ላይ ለእኔ ደግሞ እህቴ ናት ማለት ነው። እና ይህን ይመስላል። እንደዚህ አድርጋ አሰርታለች እናቷ እላችኋለሁ። የእሷን ቤት እያሰራ ይዛው ነው ያለችው። እንደዚህ አድርጋ አሰርተዋል እላችኋለሁ። ታምቡራታ በሩ ሁሉ ተገጥመዋል። ጅብሰሙ ሁሉም አልቋል። ያው የዛሬ 5 ዓመት የተሰራ ማለት እንግዲህ ሁሉም ነገር አልቆለታል ማለት ነው። ማሻአላ። እና ደግሞ መታ ወልዲያ የምትኖርበት ያድርጋት፣ ልጇ ጋር ባሏ ጋር የምትከካበት ያድርጋት ነው የምለው። እናንተም ደግሞ በ like ግለጹ እሺ። ሰምታችኋል። እና እንደዚህ አምሮላታል እላችኋለሁኝ። ማሻአላ እናቷንም አላህ ያቆይላት እላችኋለሁ። እዚህ ላይ ደግሞ እንዴት አድርጌ እንትን ካሜራው እንዲያዞርኩት አይገባኝም። ተጋድሟል ቪዲዮ እላችኋለሁኝ። እያበላሸሽ ትስቂያለሽ እሳ እንዲያትሉኝ እያበላሸው መሳቅ ነዋ። ይኸውላችሁ ኮርኔሱ የሚገርማችሁ ነገር ሳላውም የልጆች መኝታ class፣ የእሷ መኝታ class፣ እቃ ቤቱም ሁሉም አንድ አይነት ነው። ይሄ ደግሞ ቡፌው ነው። በጣም ትልቅ ቡፌ ነበር በድሮ ሰዓት የተሰራው። እቃ ቤትም ግባ ቢሉትም እምቢ አለ። ሳላም ለማስቀመጥ ደግሞ አሁን ላይ አረቢያ ሜልስ ትራሶች፣ አረቢያ ሜልስ ባይሳካ ደግሞ ትራሶች እየተደረደሩ ሙሉ ይደረጋል። ያው ሳላው ሙሉ በሙሉ ይዘዋል ማለት ነው። አሁን ላይ እንትን ማድረግ ብዙም አይደለም። አሁን ላይ ብላኑ አይደለም ማለት ነው። ድሮ ድሮ ቀርቷል። ሰምታችኋል። ድሮ ድሮ ቀርቷል። አሁን ላይ ቡፌም ያለው ያው ቡፌውን እንትን እቃ ቤት ያስገባል። እንዲህ በድሮ ሰዓት ደግሞ እንደዚህ አሁን ላይ ደግሞ በአሁኑ ሰዓት ተሆነ ደግሞ kitchen cabinet እየተሰራ ነው ማለት ነው። የድሮ ቡፌ ያለው እንደ kitchen cabinet ለመጠቀም ያው እቃ ቤት ነው መሆን ያለበት ማለት ነው። እና አሁን ደግሞ ይሄ ያው እንደምታዩት ወደ መኝታ class እየገባሁ ነው። ግን የሆነ ቪዲዮ ብቻ አላቀለትም፣ ቅንብርብር ወጥቶበታል ማለት ነው። ምን አስቦ እንደሆነ ብቻ እየወጋሁ ስለነበረ ቪዲዮ የቀረኩት። ያው ተጠላ ወግ ያሰክራል ሲባል ሰምታችሁ ታውቃላችሁ። እዚህ ላይ ሳላው ነው በነገራችን ላይ ቪዲዮ ፈዞብኛል። ምን አስቦ እንደሆነ ባላቅም ማሻ አላህ ተብሏል እዚህ ላይ እላችኋለሁኝ። ያው እንደምታዩት እንደዚህ ሆኗል ማለት ነው። ማሻአላህ ተባረከ ረህማን። እንደምታዩት እንግዲህ ይሄ ደግሞ ሰርቪሱ ነው። ሰርቪሱ አልቆላታል። ይሄ ግንዱ የቆሙ ብረት ይቀየራል። ይሄ ድንጋይ የተረበረበው በዋናው ቤትና በሰርቪሱ መካከል ያለው ሊሾ ሊደረግላት ነው፣ ውሃ እየቆጠረ ስለሆነ ማለት ነው። ይቺ ደግሞ ኩሽና ናት። ሰርቪሱ ሳይሰራ የነበረ የኩሽና ናት። አሁን ላይ ሰርቪሱ ሲሰራ L ሆኗል ማለት ነው። እና ምርጥ ሆኖላታል። ይሄ የቆመው እንጨቱ ብረት ይቀየራል። ይሄ ሊሾ እንትን ሲል ሊሰራ ሲል ይቀየራል ማለት ነው። እና ደግሞ አንድ ነገር የምነግራችሁ ነገር ቢኖረኝ ቤታችሁ ሶስተኛ ሀገር ሲያስገርፋችሁ ልጅ ወዲያውኑ ቀለም ለመቀባት ሞክሩ ማለት ነው። ምክንያቱም ቀለሙ እንትን ውሃ የማስገባት አቅም ይኖረው አይመስለኝም። ቀለም የተቀባው ቤት ደህና ነው። ቀለም ያልተቀባው ደግሞ የሆነ የመፈርፈርና የመሰነጣጠቅ ባህሪ ያመጣል። እጅ እንትኑ ግርፉ ማለት ነው። እንደዛ ሲሆን ደግሞ ውስጥ ጅብሰሙ ይጣላዋል ማለት ነው። ይሄ እንግዲህ ዙሪያውን ስለታጠረ ነው። ይሄ ሰርቪሱ መሄጃ ነው ማለት ነው። ይሄ ላይ በፊት አጭር ነበረ እንትኑ ውሃ ልኩ፣ አሁን ላይ እንደምታዩት በትልቁ ተደርጎ ተሰርቷል ማለት ነው። ማሻ እንግዲህ ውሃ እንደምታዩት ነው። ውሃ በጎታ ነው። ምክንያቱም ውሃ እየሄደ ስለምትወርር ያው ባገኙን ነገር ውሃ ቆጥሮ ኖር ነው። ማሻ ውሃ ተመጣ።